ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን like፣ share እና subscribe በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የአማራ ክልል የህልውና ዘመቻ እስካሁን ባለው አካሄድ ስኬታማ ነው ሲል አስታወቀ። ሽብርተኛ ተብሎ በእንደራሴዎች ምክር ቤት የተፈረጀውና በአማራ ክልል ላይ መጠነ ሰፊ ጥቃት ከፍቷል የተባለውን ህወሓት ለመደምሰስ እየተካሄደ ያለው የህልውና ዘመቻ ውጤታማ መሆኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አቶ ግዛቸው ሙሉነህ ተናግረዋል። ይህ ዘመቻ አሸባሪ እያሉ የሚጠሩትን ህወሓት ለአንዴና ለመጨረሻ ጊዜ ለመደምሰስ የሚደረግ ከመሆኑ አኳያ በዘርፈ ብዙ መመዘኛዎች እስካሁን አመጣጥ ስኬታማ መሆኑንም ገልጸዋል። እንደ ኃላፊው ከሆነ በመጀመሪያ ደረጃ ለክልሉ ነዋሪ አሸባሪ እያሉ የሚጠሩት ህወሓት ለአማራ ህዝብ ጠላት መሆኑን በግልጽ እንደመናገሩ መጠን ይህም በህብረተሰቡ ዘንድ በቂ ትኩረት እንዲሰጠው ተሰርቷል፣ ውጤትም አምጥቷል ብለዋል። በተከታይ የሀገር መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ ሚሊሻና ፋኖ በሚገባ እንዲጠናከር በማድረግ ጠላት የሚሉትን ህወሓት እዚያው ወርውሮ በያዛቸው የአማራ ክልል አካባቢዎች ግብአተ መሬቱን እንዲፈጽም የማድረግ ስራም ስኬታማ ነው ሲሉ ገልጸዋል። አሻም እንደ ወልዲያ አካባቢ ያሉ አካባቢዎች ከህወሓት ታጣቂዎች ቁጥጥር ውጭ ሆነዋል የሚለው መረጃ ምን ያህል እውነት ነው ሲልም ኃላፊው ጠይቀዋል። አቶ ግዛቸው ይህ ቃለ መጠይቅ እየተደረገ ባለበት ሰዓት በሰባት አካባቢዎች ውጊያ እየተካሄደ ነው። የወልዲያና አካባቢውም ከእነዚያ ውስጥ አንዱ ነው። ይህ ዘመቻ ቦታ የመያዝና የመልቀቅ አይደለም፣ የህልውና እንደመሆኑ መጠን በዚህ አግባብ ነው መታየት ያለበት የሚል ምላሽም ሰጥተዋል። በ100 የአፍሪካ ተጽዕኖ ፈጣሪ ሴቶች ስም ዝርዝር ውስጥ አራት ኢትዮጵያውያን ተካተቱ። በየዓመቱ ስኬታማና ውጤታማ የሆነው 100 የአፍሪካ ሴቶች ስም ዝርዝር የሚያወጣው አቫንስ ሚዲያ እንዳስታወቀው የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን በስኬታማና ተጽዕኖ ፈጣሪ 100 አፍሪካውያን ሴቶች መዝገብ ውስጥ አካቷቸዋል። በተጨማሪም የሴቶች ህጻናትና ወጣቶች ሚኒስቴር ፊልሰን አብዱላሂ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የሶል ሪቤልስ ዋና ስራ አስፈጻሚ ቤተልሔም ጥላሁን ተመርጠዋል። የአመራርና አፈጻጸም ክህሎት፣ በግል ያስመዘገቡ ስኬት፣ እውቀት ለሌሎች በማጋራት እንዲሁም ምቹ ያልሆኑ አሰራሮችን የመቀየር አቅም የሚሉት መስፈርቶች የመምረጫ ነጥቦች ነበሩ። በጸጥታው ምክር ቤት አቋም ለኬንያ የኢትዮጵያ ምስጋና። በተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ኬንያ ያሳየችውን አቋም ኢትዮጵያ አደነቀች። ከኬንያ የውጭ ጉዳይ ሚኒስቴር ራሽል ኦማም ጋር በተወያዩበት ጊዜ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኬንያ በጸጥታው ምክር ቤት ስብሰባ ላይ ያሳየችውን አቋም በማድነቅ ከእውነት ጎን በመቆሟ አመስግነዋል። ምክትል ጠቅላይ ሚኒስትር ደመቀ በኢትዮጵያ ወቅታዊ ሁኔታ ላይ ለሚኒስትሯ ማብራሪያ ሰጥተዋል። በተጨማሪም በቀጠናው ሀገራት ግንኙነቶች፣ የሰላምና ደህንነት እንዲሁም የምጣኔ ሀብት ውህደት ላይ ተወያይተዋል። የኬንያ ውጭ ጉዳይ ሚኒስትር ራይሸል ኦማም በበኩላቸው ኬንያ የኢትዮጵያ አጋርነቷን እንደምታስቀጥል መግለጻቸው ውይይቱን የተከታተሉ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ተናግረዋል። አገር አቀፍ የጾም ጸሎት መርሃ ግብር ታወጀ። የኢትዮጵያ የሃይማኖት ተቋማት ጉባኤ ምዕመናን አምስቱን የጳጉሜ ቀናት በጾምና ጸሎት እንዲያሳልፉ አገር አቀፍ የጸሎት መርሃ ግብር ታውጇል። የጉባኤው የበላይ ጠባቂ አባቶች በወቅታዊ ሀገራዊ ጉዳይ እንዲሁም በመጪው 2014 አዲስ ዓመት በተመለከተ መልእክት አስተላልፈዋል። ሰኞ ጳጉሜ 1 በአገር አቀፍ ደረጃ በሀገር የሚሆን ከሀገር ውጭ የሚኖሩ ኢትዮጵያውያን ለሀገራቸው ሰላም ፈጣሪያቸው እንዲለምኑ ተጠይቋል። በ2013 በኢትዮጵያ ፈታኝን በጎ ነገሮች የተከሰቱበት ነበር ያሉት የበላይ ጠባቂ አባቶች የአንበጣ መንጋ ክስተትን፣ የኮሮና ቫይረስ ወረርሽኝን እንዲሁም የሰላም እጦትን፣ ስደትና የአንድነት መሸርሸርን አልፈን የህዳሴ ግድብ ሁለተኛ ሙሌት ማሳካታችን የኢትዮጵያን የማይበገርና የማይሸረሸር አንድነት ያሳያል ብለዋል። በቆንዳላ ወረዳ የተፈጸመው ጥቃት። በምዕራብ ወለጋ ዞን የቆንዳላ ወረዳ አስተዳደር በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ሸኔ በወረዳው በተፈጸመው ጥቃት በሰው ሕይወትና በንብረት ላይ ጉዳት ማድረሱን ሪፖርት አደረገ። የኢዜአ አፋን ኦሮሞ ገጽ ዋቢ አድርጎ አልአይን ድረገጽ እንዳስነበበው ከሆነ በወረዳው በተፈጸመው ጥቃት የንጹሐን ሰዎች ሕይወት ጠፍቷል፣ ንብረት ወድሟል። የቆንዳላ ወረዳ አስተዳዳሪ አቶ ቡላ ደመረ በወረዳው ሸኔ በፈጸመው ጥቃት ንጹሐን የተገደሉ መሆኑንና በርካታ የመንግስት መስሪያ ቤቶች ተዘርፈው በእሳት መቃጠላቸውን አሳውቋል። አቶ ቡላ በጥቃቱ ሸኔ 10 ሰዎች አግኝቶ ወስዷል ያሉ ሲሆን 24 ንጹሐን ዜጎችን መግደሉንም አስታውቋል። ቡድኑ የወረዳውን ፍርድ ቤትና የአቃቤ ሕግ ጽሕፈት ቤት ሙሉ በሙሉ በእሳት ማጋየቱን በመጥቀስ አራት የመንግስት አመራሮች መኖሪያ ቤቶች አቃጥለዋልም ሲሉ ገልጸዋል። የኢትዮጵያ ንግድ ባንክ ቆንዳላ ቅርንጫፍ እንዲሁም በ34 የመንግስት መስሪያ ቤቶችና ተቋማት ላይ ዝርፊያ መፈጸሙን ያስታወቁት የወረዳው አስተዳዳሪ በወረዳው የሚገኙ ሁለተኛ ደረጃ ትምህርት ቤት ንብረትና የተማሪዎችን ማስረጃ መውደሙንም ተናግረዋል። የሸኔ ታጣቂዎች በአጠቃላይ በወረዳው ከነሐሴ 9 እስከ 2013 ዓ.ም ጀምሮ በፈጸሙት ጥቃት ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙም ሪፖርት ተደርጓል። በቤንሻንጉል ጉሙዝ ክልል አሶሳ ከተማ የጸጥታ ችግር ለመፍጠር በመንቀሳቀስ የተጠረጠሩ 85 ሰዎች በቁጥጥር ስር መዋሉን ፖሊስ አስታወቀ። የከተማው ወጣቶች ጸረ ሰላም ኃይሎች ጥፋት እንዳያደርሱ ተደራጅተው ሰላም እያስጠበቁ መሆናቸውም ተገልጿል። የከተማዋ ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቃሪብ በተጠርጣሪዎች ላይ የከተማውን ሰላምና ጸጥታ ሁኔታ አስተማማኝ ለማድረግ የተጣለውን የሰዓት እላፊ ገደብ ጥሰው ሲንቀሳቀሱ በመገኘታቸው ተይዘዋል ብለዋል። ተጠርጣሪዎቹ በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይልና በነዋሪዎች የተቀናጀ የጸጥታ አስከባሪ ኃይል አማካኝነት መሆኑን ነው እንደተያዙ የገለጹት። ኮማንደር ቡሽራ ከተጠርጣሪዎቹ መካከል የአሸባሪ ህወሓት ርዝራዦች እንደሚገኙበት ጠቅሰዋል። ከተጠርጣሪዎቹ መካከል የ53ቱ የባንክ ሂሳብ፣ ተሽከርካሪዎችና ሌሎች ንብረቶች በፍርድ ቤት ትዕዛዝ መታገዱም ተዘግቧል። በባህር ዳር አንድ ግለሰብ ቤት ውስጥ በተደረገ ፍተሻ ከ1699 በላይ የብሬን ጥይት ተያዘ። የባህር ዳር ከተማ አስተዳደር ሰላምና ደህንነት መምሪያ እንዳስታወቀው በአጼ ቴዎድሮስ ክፍለ ከተማ በአንድ ግለሰብ ቤት በተደረገ ፍተሻ 1669 የብሬን ጥይት ተይዟል። በሌላ በኩል ደግሞ በፋሲሎ ክፍለ ከተማ ከአንድ ተጠርጣሪ ግለሰብ ቤት ከዚህ በፊት በመንግስት ታጥቆ የነበረውን ስታር ሽጉጥ ጦር መሳሪያ ለማስወረድ መኖሪያ ቤት ውስጥ በተደረገ ፍተሻ አንድ ህገወጥ ክላሽ በቁጥጥር ስር መዋሉን መምሪያው አሳውቋል። ከህወሓት ጋር ያበሩ የቀድሞ የክልሉ አመራሮች የአፋር ክልል ምክር ቤት በአሸባሪነት ፈረጀ። የአፋር ክልል ምክር ቤት የአፋርና የኢትዮጵያ ሕዝብን ክደው በመንግስት በአሸባሪነት ከተፈረጀው ህወሓት ቡድን ጋር አብረዋል ያላቸውን ጥቂት የቀድሞ የክልሉ አመራሮችን በአሸባሪነት መፈረጁን አስታውቋል። በተለያየ የስራ ኃላፊነት ላይ ሆነው ሲያገለግሉ የነበሩ አሁን ላይ ከህወሓት ቡድን ጋር የተቀላቀሉ ጥቂት ቁጥር ያላቸውን የአፋር ክልል የቀድሞ አመራሮችን ነው ምክር ቤቱ አሸባሪ ሲል የፈረጀው። ከዚህ ቀደም ከህወሓት ጋር የጥቅም ትስስር የነበራቸው ጥቂት የቀድሞ የክልሉ አመራሮች ሀገራዊ ለውጡ አስኮርፏቸው ከቡድኑ ጋር ማበራቸውን ምክር ቤቱ ገልጿል። ሀገራዊ ለውጡን ተከትሎ የቀረባቸውን ግላዊ ጥቅም ከህዝብ አስበልጠው ከህወሓት ጋር ያበሩት እነዚህ ጥቂት ቁጥር ያላቸው ባንዳዎች የአፋር ህዝብ ጠላት መሆናቸውን በይፋ አሳይቷል ብሏል ምክር ቤቱ። በዚህም እነዚህ ህዝብና ሀገርን የካዱ ባንዳዎች በአፋርና በተቀረው የኢትዮጵያ ህዝብ ላይ በፈጸሙት ክደት የደረሰውን ጉዳት ታሳቢ በማድረግም በአፋር ክልል ያለ ሀብትና ንብረታቸው እንዳይንቀሳቀስ ሲል ወስኗል። የአፋር ህዝብ የህወሓት ቡድን ተላላኪዎችን፣ ባንዳዎችን ሆነ የህወሓት ቡድን ከአፋር ምድር ጠራርጎ የሚገባቸውን ቅጣት ለመስጠት እያደረገ ያለውን ርብርብ እንደሚያጠናክር፣ ሁሉም ዜጋ ለሀገሩ ኢትዮጵያና ለህዝቡ ሲል እንዲዘምትም የውሳኔ ሀሳብ ቀርቦ በሶስተኛው ቀን የምክር ቤቱ ጉባኤ ማጠቃለያ ላይ በሙሉ ድምጽ መጽደቁም ተዘግቧል። ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።